ይስጥልን የተወደዳችሁና የተከበራችሁ የመረጃ ቤተሰቦች፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው አስረስ ማረ ዳምጤም በወቅታዊ ጉዳዮች ላይ ከቴሌቪዥን ጣቢያችን ጋር ቆይታ አድርጓል። በቆይታችንም ስለ ፋኖ አንድነት ጉዞ፣ ስለ አብይ አህመድ የሽምግልና ጥሪ፣ ስለ እንቅስቃሴ ገደብ መጣሉና ፋኖ ከሶሪያ አማጽያን ጉዞ ምን ይማራል በሚሉና በተለያዩ ጉዳዮች ላይ የምንወያይ ይሆናል። አርበኛ አስረስ ማረ ዳምጤ በአስቸጋሪ ሁኔታዎች መካከል ይህንን ቃለ ምልልስ ስለፈቀድ እያመሰገንኩ በቀጥታ ወደ ጥያቄዎቹ ላምራ። የአማራ ፋኖ በጎጃም እንደዚህ ቀደሙ ሁሉ ከሰሞኑ የማህበራዊ አገልግሎት ተቋማት እንዲዘጉና መንገድ እንዲዘጋ መመሪያ መስጠቱ ይታወቃል። ዋና ዓላማው ምን ነበር? ዛሬም ጨምሮ ባለፉት 2 ቀናት አፈጻጸሙስ ምን ይመስላል?
እንግዲህ ላለፉት በርካታ ወራት የአማራን ሕዝብ ህልውና ለማስጠበቅ ከፍተኛ የሆነ ተጋድሎ በፋኖ አማካኝነት እየተደረገ ይገኛል። በዚህ ተጋድሎም በርካታ ወታደራዊና ፖለቲካዊ ግቦች ተገኝተውበታል። ይሁን እንጂ የብልጽግና ስርዓትን ሙሉ በሙሉ ማንኮታኮት አስፈላጊ በመሆኑ አሁንም ቢሆን ተጋድሎ ተጠናክሮ እንደቀጠለ ነው የሚገኘው። በዚህ ተጋድሎ ሂደት ውስጥ ብልጽግና እየተጠቀመ ካላቸው ዘዴዎች መካከል ህዝብን ማሸበር፣ በህዝብ ደህንነት ላይ ስጋት መሆን፣ በቀጥታ ከሚዋጋው የፋኖ ኃይል ሳይሆን ከህዝብ ጋር ቀጥተኛ ጥቃት በማድረስ ትልቅ ሰብአዊ፣ ኢኮኖሚያዊና ማህበራዊ ጉዳቶችን ሲያደርስ ነው የቆየው። ይህንን ጉዳት ለመከላከል ከዚህ በፊት እንደምናደርገው አንዳንድ የክልከላ መመሪያዎችን ስናስተላልፍ መቆየታችን ይታወቃል። በዚሁም መሰረት ከህዳር 30 ቀን 2017 ዓ.ም ጀምሮ መንገዶች ለተሽከርካሪ ዝግ እንዲሆኑ እንዲሁም ከጤና ተቋማት በስተቀር የማህበራዊ ተቋማት እቀባ እንዲደረግ ጭምር ለህዝቡ ጥሪ አስተላልፈናል። በዛ መሰረት ከትላንት ከህዳር 30 ቀን 2017 ዓ.ም ጀምሮ የተሰጠው መመሪያ ያለምንም መሸራረፍ ሙሉ በሙሉ ተግባራዊ እየተደረገ ነው ያለው። አሁን ላይ ያለው ወራሪ ሰራዊት አርሶ አደሮችን ቤት እያቃጠለ፣ ንብረት እየዘረፈ፣ ከብቶችን እየነዳ እያረደ፣ የጦር መሳሪያም በገፍ እየነጠቀ እና እያጠራቀመ ነው የሚገኘው። ከዚህ ጎን ለጎን በጅምላ ጨራሽ መሳሪያዎች በድሮን፣ በጀት፣ በቢኤም፣ በሌሎች በመድፍን ጨምሮ እጁ ላይ ባሉት ማንኛውም አውዳሚ መሳሪያዎች አማካኝነት በማህበረሰቡ ላይ ከፍተኛ የሆነ ጉዳት እያደረሰ ነው ያለው። ይህንን ጉዳት ለመከላከል የተቀናጀ ዘመቻ ማድረግ በእኛ በኩል እንደሚጠበቅብን እንደ አመራር ታምኖበት የተሰጠ ትዕዛዝና መመሪያ ነው። በዛ መሰረት ህዝቡን በዋናነት ይህ ክልከላ መመሪያ የተሰጠው የህዝቡን ሰላምና ደህንነት ማስጠበቅ አንዱ ግዴታችን በመሆኑ ምክንያት፣ በተለይም ደግሞ ህዝቡ በትራንስፖርት እንቅስቃሴ ላይ ያለ፣ በሌሎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ያለ በሚከናወኑ ጦርነቶች ምክንያት ከፍተኛ ዋጋ እየከፈለ ያለ በመሆኑ ይህንን አስቀድመን ከነበረን experience ም የተረዳን ስለሆነ ያ ድርጊት ደግሞ እንዳይፈጸም ወይም የህዝቡ ደህንነት እንዲከበር ታሳቢ ያደረገ ክልከላና ትዕዛዝ ነው የተሰጠው። ዋነኛ ዓላማው የህዝቡን ደህንነት መጠበቅ ነው። ይህንን ህዝብ በሚገባ ስለሚረዳውም ስለሚያውቀውም ተግባራዊ እያደረገ ነው የሚገኘው። አፈጻጸሙንም እየተከታተልን ያለው በበርካታ ከተሞች እንቅስቃሴዎች ተገድበው የትራንስፖርት እንቅስቃሴዎች ሙሉ በሙሉ በሁሉም ቀጠናዎች ከአንድ ከተማ ወደ ሌላ ከተማ፣ ከአንድ መንደር ወደ ሌላ መንደር የሚደረግ እንቅስቃሴም እቀባ ተደርጎ ነው ያለው። በዚህም ከፍተኛ ውጤትና ትርፍ እየተገኘበት ነው ያለው። ትናንትናና ዛሬ ክልከላው ተግባራዊ ከተደረገ ጊዜ ጀምሮ በርካታ አርሶ አደሮች የፋኖ ኃይሎችን እየተቀላቀሉ ንብረታቸውንና መሳሪያቸውን ከጥቃት እና ከዘረፋ እየታደጉ ነው የሚገኘው። ህዝባቸውንም እየተከላከሉ ነው የሚገኘው። የታሰበለት ዓላማና ግብ እስከሚሳካ ድረስ ይህ መመሪያ ተግባራዊነቱ ተጠናክሮ ነው የሚቀጥለው። አፈጻጸሙ እየተገመገመ እንደየሁኔታዎች እንግዲህ እንደ መመሪያው ላይ በግልጽ እንደተቀመጠው ላልተወሰነ ጊዜ የተላለፈ መመሪያ ነው። ይሄ ላልተወሰነ ጊዜ የተደረገበት ምክንያት የታሰበለትን ግብና ዓላማ የሚያሳካበትን ጊዜ በታወቀ ወቅት በማንኛውም ጊዜ ሁሉ ማሻሻያዎች ሊደረጉበት ይችላሉ። ክልከላው ሊነሳ ይችላል። ተጠናክሮ ሊቀጥልም ይችላል። በዋናነት ዓላማውን ማሳካቱን ደግሞ በየዕለቱ፣ በየቀናት፣ በየሁለት ቀኑ አመራሩ ግምገማ እያደረገ ነው። አፈጻጸሙንም እየተከታተለ ነው። በዋና ዋና መንገዶች የኛ ኃይሎች የደህንነት ጥበቃ እና የኬላ ፍተሻ በሚያደርጉባቸው ቀጠናዎች ተሽከርካሪዎች እንቅስቃሴ እንዳይኖርና ህዝቡ ራሱን ከጠላት ወረራና ዘረፋ እና ሌሎች ጥቃቶች እንዲጠብቅ ተከታታይነት ያላቸው ጥሪዎች በሁሉም በተቆጣጠርናቸው አካባቢዎች በአለን አደረጃጀት አማካኝነት መመሪያው እንዲፈጸም ትዕዛዝ እየተሰጠ ነው። ትዕዛዙም በሚገባ እየተፈጸመ ነው ያለው። ዓላማው መሳካቱ እስከሚረጋገጥ ድረስ መመሪያው ተጠናክሮ ይቀጥላል። አፈጻጸሙም በየዕለቱ ይገመገማል። ይህንን ነው የሚመስለው።
አብይ አህመድ አንድ ጊዜ 1000 ዓመት ብትዋጉን አታሸንፉም፣ ሌላ ጊዜ ደግሞ ከክልሉ መንግስት ጋር ተነጋገሩ የሚል መግለጫ ሲሰጥ ይደመጣል። በዚህ ላላችሁ ምላሽ ምንድን ነው? ከዚህ ጋር በተያያዘም የኦነግ የማዕከላዊ ኮማንድ የሚባሉት እነ ጃልሰኝ ያደረጉት ስምምነትስ እንዴት አያችሁት?
ሰላምና ድርድርን በተመለከተ እንግዲህ አብይ አህመድና ግብረ አበሮቹ ያላመጡት ያልተናገሩት ነገር የለም። አብዛኞቹ ነገሮች ያው ፌዝነትም ፌዝም ጭምር የተሞላባቸው ንግግሮችና መልእክቶች እንደሆኑ እንረዳለን። ከሰሞኑም ህዳር 29 የዚህ የብሔረሰቦች በዓል በሚከበርበት ጊዜ ከክልሉ መንግስት ጋር ተነጋገሩ ብሎ ለማላገጥ ሙከራ አድርጓል። ከዚህ በፊትም አንተ እንዳነሳኸው ያው 1000 ዓመት ብትዋጉ አታሸንፉንም፣ መንግስትነታችን ይቀጥላል የሚል ጥሪም ሲያቀርብ ነበረ። ያው ፍጹም ተቃራኒ የሆኑ ነገሮችን አንዳንዴ በአንድ መድረክም ጭምር አንዳንዴ በተለያየ ጊዜ ራሱ የብልጽግና መዋቅር የምትለውም አካል የፓርቲ ቁመናም የሌለው በመሆኑ ምን እንደሚፈልጉ ምን አይነት ፖለቲካዊ ግብ እንደሚያሳኩ በማይታወቅ ሁኔታ ተደጋጋሚ አስተያየቶችንና ንግግሮችን ሲያደርጉ ይደመጣል። ከዚህ ቀደም እናስታውስ እንደሆነ አብይ አህመድ ስልጣን ላይ እንደወጣ ሰሞን ይህንን ህገ መንግስት አሁን ስራ ላይ ያለውን ህገ መንግስት በመኮነን አሸባሪ ነን በማለትም ጭምር የኢትዮጵያን ህዝብ ከኢህአዴግ ጋር ሆኖ ላደረሰው በደልም ጭምር ካሳ እንደሚክስ ቃል የገባበት ነበር በኢናጉሬሽኑ ጊዜ። አሁን ደግሞ ህዳር 29 ቀን የሚከበረውን የብሔረሰቦች በዓል፣ በነገራችን ላይ የብሔረሰቦች በዓል የሚከበረው ይህ አሁን ስራ ላይ ያለው የፌዴራል ህገ መንግስት የጸደቀበት ዕለት በመሆኑ ነው። ያንኑ ጉዳይ ደግሞ ማስከበሩን በመቀጠል ትልቅ ድል የተገኘበት ትልቅ ፖለቲካዊ ግብ እንደሆነ ተደርጎ አሁን ያለን እንግዲህ ይታወቃል። የአማራ ህዝብን ጨምሮ አጠቃላይ ኢትዮጵያ ዕጣ ፈንታ አደጋ ላይ የወደቀው በእነኚህ መዋቅራዊ ችግሮች ምክንያት ነው። በዚህ መዋቅራዊ በር ገብቶ ነው አብይ አህመድና ብልጽግናም የህዝብ ደም እየጠጣ ያለው ይህንን መልካም አጋጣሚ ተጠቅሞ መሆኑ ይታወቃል። ስለዚህ ይህንን ህገ መንግስት የጸደቀበትን ዕለት እንደ ትልቅ ጉዳይ ወስዶ በሚያደርገው የብሔረሰቦች በዓል ዕለት ነው ይህን ንግግር ሊያስተላልፍ የሞከረው። ቅርብ ጊዜ እንግዲህ በእኔ እምነት የፖለቲካዊ ፍላጎት ወይም ጥያቄ ያላቸው ሳይሆኑ በራሱ በሽመልስ አብዲሳና በአጠቃላይ በአብይ አህመድ በሚመራው ኃይል አማካኝነት ስፖንሰር የሚደረጉ ፖለቲካዊ ድጋፍ የሚደረግላቸው የገንዘብ ድጋፍ የሚደረግላቸው ቡድኖች በተለይ ሰሜን ሸዋ አካባቢ የአማራ ህዝብ የሚኖረውን እንቅስቃሴ በማስተጓጎል፣ በማወክ፣ በማገት፣ በመግደል፣ በመዝረፍ፣ በመድፈር በርካታ አጸያፊ ድርጊቶች ሲፈጽሙ የቆዩ ጎረምሶችን ነው እንግዲህ ከአንዱ የኦነግ ቡድን ጋር ታርቀናል በሚል ስምምነት አድርጎ አዲስ አበባን ጭምር በተኩስ እየናጡ ያሉት። እንደሚታወቀው እንግዲህ በእነሱ አነጋገር እንኳን ራሱ የብልጽግና ፓርላማ ባጸደቀው እንኳን በእነሱ አጠራር ኦነግ ሸኔ የሚሉት አካል የአሸባሪነት ካባ ሰጥተውታል። ነገር ግን በራሱ በሽብር አዋጁ መሰረት አንድ አሸባሪ ነው የተባለ ድርጅት ጋር መነጋገር አይደለም በአደባባይ ይፋዊ የሆነ ጥሪ አድርገህ በጋራ መግለጫ መስጠት ቀርቶ ሻይ ቡና ማለት ስልክ መደዋወልም ጭምር ወንጀል ነው በሚል የተደነገገበት የሽብር አዋጁ ድንጋጌ የሚታወቅ ነው። እንግዲህ ብልጽግና ከነመዋቅሩ ህግ የማያቅ ስርዓት የማያቅ ምናልባት አንዳንዴ ህግጋትን የሚጠቀመው ለራሱ ቡድናዊ ፍላጎት ለራሱ ተራ የስልጣን ፍላጎት ካልሆነ በስተቀር ለሀገር ስርዓት ለሀገር ህልውና ምንም አይነት ደንታ የሌላቸው ስብስቦች በመሆናቸው ምክንያት የታጠቀ ኃይልን ጭምር ዋና ከተማው ላይ አስገብተው ተኩስ የሰው ህይወትም ጭምር እንዲጠፋ እያደረጉ ነው። ምናልባት የፈለገ ጊዜ ይወስዳል እንጂ ተጋድሎ በእንደነኛ አይነት መንገድ የአማራ ህዝብ ትግል በእንደነኛ አይነት ሸንጋይ አካሄዶች የሚቆምበት የሚስተጓጎልበት አንዳችም ምድራዊ ምክንያት የለም። ይህንን አይነት አካሄድ የሚቀበል የፋኖ አደረጃጀትም እንደሌለ በእርግጠኝነት ነው መናገር የሚቻለው። በርካታ አምባገነን መንግስታት ትላልቅ biological መሳሪያዎችን ጨምሮ የታጠቁ ህዝብን ያለ ርህራሄ ሲጨፈጭፉ የነበሩ በርካታ መንግስታት ሲሸነፉ በታሪክ ታይቷል። አብይ አህመድም ይሸነፋል፣ እየተሸነፈም ነው። አማራ ክልል ላይ የአብይ አህመድ ወኪል የሆነውን ብልጽግና ሙሉ በሙሉ ማንኮታኮት ተችሏል። የቀረው የፌዴራሉ ስርዓት ነው። ይህንን ስርዓት ደግሞ በጣም በአጭር ጊዜ ውስጥ ማንኮታኮት የሚቻልበት እድል እጃችን ላይ ያለ። ይህንን ለማድረግ ሰፊ ርብርብና ጥረት ይጠይቃል። ብዙ logistics resource ይጠይቃል። ያንን mobilize ማድረግ የሚችል የሰው ኃይል ያስፈልጋል። ሁሉም መልካም እድሎች በእጃችን ስላሉ እነኝህን እድሎች አቀናጅቶ ከዚህ በፊት የገጠሙንን አንዳንድ ጥቃቅን ተግዳሮቶችን ትምህርት ወስደንባቸውና አሻሽለናቸው ወደፊት እንደምንሄድ ነው በእርግጠኝነት ነግርህ። በአጭሩ በእንደነኛ አይነት መንገድ የሚደረግ ጥሪዎችና ማላገጫዎች ቦታ የለንም። አጠቃላይ ሙሉ ኃይላችንን ሙሉ አቅማችንን የምናውለው ተጋድሎ ላይ ነው። የወጣንለት ዓላማ፣ መስዋዕትነት የተከፈለበት ዓላማ፣ ህዝብ በሰፊው እየተጨፈጨፈበት ያለ፣ ህፃናት እያለቁበት፣ አዛውንቶች በቤታቸው በተቀመጡ በድሮን የሚጨፈጨፉበት ተጋድሎ ነው። ዋጋ ሊኖረው ይገባል። የንጹሃን ደም፣ የታጋዮቻችን ደምና መስዋዕትነት የሚመነዘርበት ውድ ዋጋ አለ። እዛ ደረጃ ሳንደርስ የሚቆም ተጋድሎ የለም። ተጋድሎ ተጠናክሮ ይቀጥላል ማለት ነው።
አርበኛ አስረስ ማረ፣ ከሰሞኑ የዓለምን ትኩረት የሳበ አንድ ጉዳይ አለ። ምናልባትም ሰምታችሁት ይሆናል። የሶሪያ አማጽያን ከ12 ዓመት ተጋድሎ በኋላ የበሽር አልአሳድን መንግስት ማስወገድ ችለዋል። ለመሆኑ የፋኖ አደረጃጀቶች ከዚህ ምን ይማራሉ? በቀጠናው ፖለቲካ ላይ የሚያመጣው ለውጥስ ምን ሊሆን ይችላል?
የሶሪያ አማጽያን ተጋድሎ ምናልባት ከፋኖ ኃይሎች እንቅስቃሴ ጋር ሊመሳሰል የሚችልባቸው በርካታ ጉዳዮች አሉ። በእርግጥ የተለየ ምሳሌ ወይም typical example ነው ብለን እንድናነሳ አንችልም። ብዙ ደግሞ መሰረታዊ ልዩነቶች ይኖሩታል። አንዱ የሚያመሳስለው እንግዲህ የ Arab Spring ወይም የዚህ የአረቡ አብዮት በተጀመረ ጊዜ በቱኒዚያው በነ መሐመድ ወጣቱ መሐመድ ባዚዝ አማካኝነት የተጀመረው የ Arab Spring እንቅስቃሴ የወለደው ህዝባዊ ንቅናቄ ነበር። የሶሪያው አብዛኞቹ ሀገራት ላይ መንግስታትን ማስወገድ የቻሉ ሰላማዊ እንቅስቃሴዎችና ህዝባዊ አመጾች ሲስተናገዱ፣ የሶሪያው ግን ወደ ለየለት ጦርነት አድጓል። እንግዲህ በሽር አልአሳድ በጊዜው የደረሰበትን ህዝባዊ ተቃውሞና ሰላማዊ እንቅስቃሴ ባለመቀበሉ ምክንያት፣ ለዛ ምላሽ ለመስጠት ፈቃደኛ ባለመሆኑ ምክንያት፣ ይልቁንም በጉልበት ለማስተዳደር ሶሪያውያን ከፖለቲካዊ ፍላጎታቸው ውጭ በራሱ መንገድ የአባቱ መንበረ ስልጣን ለማስቀጠል በገባው እልህ ምክንያት ሀገሪቷ ወደ ለየለት ጦርነት፣ የእርስ በርስ ጦርነት ውስጥ ገብታ የነበሯት ትላልቅ ኢንዱስትሪዎች፣ ኢኮኖሚዋ ሙሉ በሙሉ ተንኮታኩቶ፣ ከተሞቿ ወድመው ላለፉት 12 13 ዓመታት በርካታ ሰቆቃ ስታሳልፍ የቆየች ሀገር ነች። በዚህ ተጋድሎ ውስጥ የተሳተፉ የአማጽያን ኃይሎችም ህዝቡም በጣም ከባድ የሚባል ዋጋ ሲከፍሉበት ቆይተዋል። እንግዲህ የሶሪያው ጦርነት ምናልባት እኛ ጋር ካለው አንዱ የማይመሳሰልበት ምክንያት ሶሪያ ውስጥ የሚደረገው ትግል ትላልቅ ሀያላን ሀገራት የሚሳተፉበት proxy war ነው። በአማጽያኑ በኩል አሜሪካን፣ እስራኤልና ሌሎች ሀገራት ቱርክን ጨምሮ የሚደግፉ ሲሆን፣ በሽር አልአሳድ ደግሞ በኢራን እና በሩሲያ የሚደገፍ በመሆኑ ምክንያት አንዱም ለጦርነቱ መራዘም ወይም ደግሞ አንደኛው ኃይል ብልጫ እንዳይወስድ ምክንያት የሆነ ይመስላል። አሁን ባለንበት ሁኔታ የሶሪያ አማጽያን ጠንካራውን የበሽር አልአሳድ መንግስት ለማሸነፍ እንደ ምክንያት በርካታ factor ኦች ወይም ሁኔታዎችን ማንሳት ይቻል ይሆናል። በይፋ ከታወቁት እንኳን ብንጀምር አንደኛው ምክንያታቸው የሶሪያ አማጽያን ከዚህ በፊት ከነበራቸው ርዕዮተ ዓለማዊ፣ ሃይማኖታዊ፣ ሌሎች ቡድናዊ ፍላጎቶችና ልዩነቶች ወጥተው ሙሉ በሙሉ አንድ ወጥ የሚባል አደረጃጀት መፍጠር መቻላቸው። ምናልባት እንግዲህ መንግስት ሲሆኑ እነኚህ ነገሮች አሁንም የተወሰኑ ችግሮች ሊኖሩ ይችላሉ። ነገር ግን at least በሽር አልአሳድ መንግስት በማሸነፍ ረገድ አንድ ሊያደርጋቸው በሚችሉ ጉዳዮች ላይ አንዱ ነው በመታገላቸው አንደኛው ምክንያት ነው። ሁለተኛውና ወሳኙ ምክንያት ደግሞ የአምባገነኑን የአልአሳድን መንግስት የሚደግፉ ሀገራት በራሳቸው የውስጥ ጉዳይ በመጠመዳቸው ምክንያት፣ ኢራንም ከእስራኤልና ከሌሎች ጋር ባላት ሰጣ ገባ ምክንያት ሙሉ ትኩረቷን ወደ ራሷ ጉዳይ በማተኮሯ፣ ሩሲያኖችም በዩክሬን ጦርነት ምክንያት ወደ ራሳቸው በማተኮራቸው በቂ ድጋፍ ስላላገኘ ነው የሚሉት በብዙዎቹ ዘንድ የሚስማሙባቸውም ተቀባይነት ያላቸው ምክንያቶች ናቸው። በዚህ ምክንያት እንግዲህ የሶሪያ አማጽያን በሽር አልአሳድን አሸንፈው ቤተ መንግስቱን መቆጣጠር ችለዋል። መንግስት ለመሆን የሚቀሯቸው ጉዳዮች ሊኖሩ ይችላሉ። እንግዲህ በዚህ ጦርነት ውስጥ እየተሳተፉ ካሉ የኩርድ ህዝቦች ንቅናቄ ወይም የኩርድ ህዝቦች ኃይሎችም አሉ። እነኛ ኃይሎች ደግሞ የራሳቸው ፍላጎት አላቸው። የራሳቸው territory ሶሪያ ውስጥ ይፈልጋሉ። ይሄ በራሱ ሌላ እንቅፋት ሊሆን ይችላል ለዚህ የበሽር አልአሳድ መንግስት ለጣሉ ኃይሎች ወደ መንግስትነት ለማድረግ አስቸጋሪ ከሚሆኑባቸው ወይም መሰናክል ከሚሆኑባቸው ጉዳዮች አንዱ ሊሆን ይችላሉ። ያም ሆነ ግን በአጠቃላይ በዚህ ቀጠና ውስጥ የኃይል አሰላለፉን የመቀየር ሚናው ከፍተኛ ነው። ሶሪያ ትልቅ ታሪክ ያላት፣ ትልቅ ኢኮኖሚ የነበራት ሀገር ናት። በቀጠናውም ትልቅ ተጽዕኖ መፍጠር የምትችል ሀገር ናት። ለምሳሌ በህወሓት ከኢትዮጵያ ጋር በሚያደርገው ትግል ወቅት ወይም በተለምዶ ከደርግ ሰራዊት ከምንለው ጋር በሚያደርገው ጦርነት ወቅት ትልቅ የሆነ ድጋፍ ከሶሪያ መንግስት ወይም እንግዲህ በጊዜው የበሽር አልአሳድ አባት ይመስሉኛል በዛን ጊዜ መሪ የነበሩት፣ ከነሱና ከሌሎች በዘመኑ ከነበረው የሶሪያ መንግስት ያገኝ ነበረ። ልክ አሁን ላይ ዩናይትድ አረብ ኤሚሬት የአብይ አህመድ መንግስት እንደምትደግፈው ሁሉ በዛ ዘመን ደግሞ ሶሪያ በዚህ ቀጠና actor የነበረች ሀገር ናት። So በዚህ ሀገር ላይ የሚመጣው ኃይል አጠቃላይ ፖለቲካዊ ፍላጎቱ፣ በተለይ ደግሞ አሁን የመጣው ኃይል ከእስራኤልን ጨምሮ ከነኛ እንግዲህ ብቸኛ ጠላታችን ናቸው ብሎ ሲናገር እንደሰማ ነው፣ ኢራን፣ ሄዝቦላ እና በሽር አልአሳድ ናቸው፣ ሌሎች ጠላቶቻችን አይደሉም፣ እስራኤልም ጭምር ጠላታችን አይደለችም የሚል ነገር አቅርቧል። አጠቃላይ በዛ ቀጠና ያለውን የኃይል አሰላለፍ ላይ ትልቅ ለውጥ እንደሚኖረው ይታመናል። ሁለት አንደኛው ከነኚህ ከላይ ከተነሱት ካነሷቸው በተጨማሪ ሌላኛው የዚህ የሶሪያ አማጽያን በሽር አልአሳድን ማሸነፋቸው አንድ ያልተጻፈ ህግን መሻር ችሏል። ይኸውም ያልተጻፈው ህግ ምንድነው? በተለይ ከቀዝቃዛው የዓለም ጦርነት ወዲህ በትጥቅ ትግል መንግስታትን አሸንፎ መንግስት መሆን አይቻልም የሚል በአብዛኞቹ በዚህ analyst ኦች በኩል የሚሰነዘሩ አስተያየቶች ነበሩ። ያንን ነገር ፉርሽ ያደረገ ነው። የትኛውም አይነት ሀያላን መንግስትና ሀገር ቢሆን ትክክለኛ cause ና ምክንያት ከሌለው ማሸነፍ እንደማይችል፣ እንግዲህ እንደምንሰማው biological መሳሪያዎች እነዚህ ፎስፈረስ ቦምቦችን ጨምሮ በርካታ ዓለም ቴክኖሎጂ ያፈራቸው የመሳሪያ ቴክኖሎጂ ያፈራቸው መሳሪያዎች ሁሉ ጥቅም ላይ ውለዋል በበሽር አልአሳድ ጊዜ። እነኛ ሁሉ የአልአሳድን ወንበር መጠበቅ አልቻሉም። So ትክክለኛ cause ያለው፣ የህዝብ ጥያቄ ያነሳ፣ ተገቢ ምክንያት ያለው ኃይል ማሸነፍ እንደሚችል፣ ምንም አይነት የኃይል ብልጫ ቢኖር መንግስታት በአምባገነንነት ወንበራቸውን ብቻ ሙጥኝ በማለት፣ ጆሮ ዳባ ልበስ በማለት፣ ህዝብን በመጨፍጨፍ፣ በማወክ፣ በመድፈር፣ በመዝረፍ መንግስት ሆኖ መቀጠል እንደማይችሉ በሚገባ የተረጋገጠበት ክስተት ሆኗል። እንግዲህ አብይ አህመድ በተደጋጋሚ እንደተናገርኩት እየፈጸመ ያለው የሽብር ተግባር ነው። ጦርነትን አይደለም እያደረገ ያለው። እኛን ይደግፋሉ ያለው ማህበረሰብ፣ በተለይ ሰፊውን የአማራ ህዝብ በመጨቆን፣ በባርነት ውስጥ ለማቆየት በማሰብ፣ በመዝረፍ፣ የተለያዩ በደሎችን በማድረግ፣ በድሮኖች፣ በጀት አቅሙ በፈቀደው፣ የኢትዮጵያ ኢኮኖሚ በፈቀደለት ልክ በታጠቀው መሳሪያ ሁሉ ንጹሐንን ያለ ልዩነት ያለ ርህራሄ አርሶ አደሮችን፣ እናቶችን፣ ህጻናትን ጭምር በመጨፍጨፍ ላይ ያለ ስርዓት ነው። ስለዚህ በአጠቃላይ በፖለቲካዊ ቁመናውም ወታደራዊ ቁመናውም ሶሪያን ይገዛ ከነበረው ከበሽር አልአሳድ ጋር ፈጽሞ ሊነጻጸር የሚችል አይደለም። ምንም አይነት ማህበራዊ መሰረት ያለው ግለሰብም አይደለም። የኢትዮጵያም ኢኮኖሚ ልክ በሽር አልአሳድ የተጠቀመውን አይነት ወታደራዊ አቅምና መሳሪያ እንዲጠቀም የሚፈቅድለት አይደለም። በአንጻሩ የፋኖ ኃይሎች ምንም እንኳን እንደ ሶሪያ አማጽያን የሚደግፈን ሀያላን ሀገር ባይኖርም፣ የምናገኘው ሰባራ ሳንቲም ከጎረቤት ሀገራት ባይኖርም፣ ወይም ደግሞ ሌላ ፖለቲካዊ actor በቀጠናው ድጋፍ እያደረገልን ባይሆንም፣ በዚህ ድሃ ህዝብ መካከል፣ በአርሶ አደር ህዝብ መካከል፣ በድሃ እናቶቻችን መካከል እየተንቀሳቀስን ላለፉት 18 17 ወራት የአብይ አህመድ የሚተማመንበትን መከላከያ ተብሎ የሚጠራውን ወራሪ ሰራዊት በሚገባ ማንኮታኮት ችለናል። አሁን ባለን ወቅታዊ ቁመና ትላልቅ የሚባል የቡድን መሳሪያዎችን ታጥቀን፣ ሰራዊቱን ደግሞ በተደጋጋሚ ማርከን፣ አንበርክከን፣ ቀጠና አስለቅቀን፣ ወሳኝ ኮሪደሮችን ተቆጣጥረን ጭምር አሳይተናል። ስለዚህ በሞራልም በስነ ልቦናም የኃይል ብልጫም ጭምር አለን። የሚቀሩን ከዚህ በፊት እንደምናገረው strategic victory ዎችን ማምጣት ነው። ይህንን ለማምጣት በቂ ቅድመ ዝግጅቶች እያደረግን ነው የምንገኘው። በቂ ወታደራዊ ልምድ፣ ኃይልን ወይም የታጠቀ ኃይልን mobilize ማድረግ፣ መምራት፣ ማሰማራት፣ ማሰልጠን፣ ማደራጀት የሚቻልበትን ትልቅ ልምድ ያገኘ በርካታ የተማሩ ወጣቶች ያሉበት ኃይል ነው እየተመራ ያለው። የሚቀረን ምናልባት እንደ ሶሪያ አማጽያን የ ideology፣ የእምነት፣ የሌላ ወይም ደግሞ በሶስተኛ ሀገሮች ፍላጎት ወይም interest በሚደግፉን ይደግፋሉ ተብሎ ሊታመኑ በሚችሉ አካላት ፍላጎት የሚመራ የግጭት ምክንያት የሆነ ችግር የለብንም። በመካከላችን የትግል ስትራቴጂውን፣ ስልቱን፣ አጠቃላይ ታክቲኩን በተመለከተ አንድ አይነት ቁመና ነው ያለው። የምንከተለው የትግል ስልትም ተመሳሳይ ነው። የሚቀረን የጋራ leadership ወይም የጋራ አመራር መፍጠር ነው። እሱን ለመፍጠር ስራዎች እንግዲህ ያስፈልጋሉ። በአጠቃላይ አንድ ሆኖ መታገል፣ አንድነት ካለ እንደ ሶሪያውያን አመታትን መውሰድ ሳይጠበቅብን በወራት በቀናትም ጭምር ስርዓቱን ማንኮታኮት የምንችልበት እድል እጃችን ላይ እንዳለ በቂ የታሪክ ምስክር ስለሚሆን በዛ ልክ ትልቅ ሞራል የሚሰጥ ድል ነው የተከሰተው። አጠቃላይ ይሄ ትልቅ lesson የምንወስድበት፣ ትምህርት ልንወስድበት የሚገባ ጉዳይ እንደሆነ ነው ማረጋግጥልን።
በመጨረሻም የፋኖ አንድነት ለነገ ዛሬ የማይባል ጉዳይ መሆኑ ይታወቃል። ህዝባችንም ሌት ከቀን የእናንተን አንድነት በከፍተኛ ጉጉት እየጠበቀ ይገኛልና ይህንኑን ያደረገ ነገር ደግሞ ከወደ ጎንደር ተበስሯል። የጎንደር ፋኖ አንድነት ላይ ያለ አስተያየት ምንድን ነው? በቀጣይ የአማራ ፋኖ አንድነት ላይ የሚኖረው ትርጉምስ ምን ይመስላል?
ሁለቱ የጎንደር ፋኖ አደረጃጀቶች የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ መሪዎች የሆኑት አርበኛ ባየቀናውና አርበኛ ሀብቴ ወልዴ በጋራ የሰጡትን መግለጫ ሰምቻለሁ። ሁለቱም አደረጃጀቶች የአደረጃጀቶቹ መሪዎቹ በጋራ መስራት እንደሚያስፈልግ ከዚህ በፊት ከነበረባቸው በተለይ ደግሞ የጎንደር እዝ ከዚህ በፊት ከነበረበት አደረጃጀት ወጥቶ እንደ ጎንደር አንድ ወጥ የፋኖ አደረጃጀት ለመፍጠር ፍላጎት ያለው መሆኑን በጋራ ለህዝብ በሰጡት መግለጫ በእጅጉ ደስተኛ ነን። በመሪያችን አማካኝነትም ደስተኛ መሆናችንንና በጸጋ የተቀበልነውና የምንደግፈው ሀሳብ መሆኑን በይፋ ከዚህ በፊትም ተናግረናል። አሁንም በድጋሚ ይሄንን ማረጋገጥ እፈልጋለሁ። እንግዲህ የድላችን አንደኛው ምስጢር አንድነታችን እንደሆነ በሚገባ ጠንቅቀን እናውቃለን። ስለዚህ እነኚህ ሁለቱ እዞች ወደ አንድ አደረጃጀት፣ ሁለቱ አደረጃጀቶች ወደ አንድ የጋራ አመራር ወይም የጋራ leadership በመምጣታቸው ለአርበኛ ባየቀናውና ለአርበኛ ሀብቴ ወልዴ እና ለአመራሮቻቸው በአጠቃላይ ለመላው የጎንደር ፋኖ ሰራዊት ከፍ ያለ ክብር ያለኝ መሆኑን በዚህ አጋጣሚ መግለጽና ማረጋገጥ እፈልጋለሁ። በበኩላችን ይሄ ነገር እንዲመጣ የምንችለውን ሁሉ ጥረት ስናደርግ ቆይተናል። አሁንም ይህንኑ ጥረት አጠናክረን እንቀጥልበታለን። በአጠቃላይ እንደ አማራ ፋኖ ከላይ እንደተናገርኩት የስትራቴጂ፣ የትግል ስልትና ታክቲክ ልዩነት ሳይኖረን የጎደልን ነገር ቢኖር የጋራ አመራር መፍጠሩ ላይ ስለሆነ informally የምንነጋገረው ነገር ብቻውን በቂ ስላይደለ አንድ ወጥ የጋራ leadership ወይም የጋራ አመራር ፈጥረን ይህንን ትግል ሁለት ሶስት ደረጃ ወደፊት ከፍ በማድረግ የህዝባችን አንገት ቀና ማድረግ አንዱ ታሪካዊ ግዴታችን መሆኑን ከጦርነቱ ባልተናነሰ፣ በአውደ ውጊያ ከምንከፍለው መስዋዕትነት ባልተናነሰ ዋጋ ከፍለንበትም ቢሆን ይህንን አንድ ወጥ የጋራ leadership ፈጥረን ለታጋዩ ሰራዊትም ሞራል መሆን፣ የህዝቡንም ጥያቄ መመለስ፣ የትግሉን ደጋፊዎችንም ተስፋ መስጠት ብቻ ሳይሆን የምንፈልገውን ግብ ማሳካት አንዱ ግዴታችን መሆኑን እንግዲህ በሚገባ የተረዳን ይመስለኛል። ካሳለፍናቸው ጊዜያትም በርካቶች የፋኖ አደረጃጀት አመራሮች በከፍተኛ ጫና ውስጥ ነው የቆዩት። ይሄ ነገር እንዲመጣ እንዲደረግ ከእናንተም ከሚዲያ ሰዎችም ከሌሎችም በርካታ ጥያቄዎች ይቀርባሉ። ይህንን በተመለከተ በግለሰብ ደረጃም በአደረጃጀት ደረጃም ለማንኛውም ፖለቲካዊ ስራም ሆነ ለድጋፍ ይህንን ተጋድሎ በጽናት እየደገፈ አብሮን እየቆመ ያለው ህዝብን በተደጋጋሚ የሚያቀርበው ጥያቄ ስለሆነ ለዚህ ጥያቄ ቀናነት ያለው አዋጭ የሆነ ዘላቂ የሆነ ምላሽ መስጠት ያስፈልጋል። አንደኛው ከዚህ ከጎንደር ፋኖ አንድነት መማር የሚቻለው ትልቁ ለሰን ብዬ የማስበው እኔ በራስ ተነሳሽነት የሚደረግ ግንኙነት ያለማንም ጣልቃ ገብነት ራሱ መሬት ላይ ያለው ታጋይ አካል እርስ በርሱ በሚያደርገው ወንድማዊ ግንኙነት ነገሮችን በቀላሉ መፍታት ይቻላል። የሶስተኛ ወገኖች ጣልቃ ገብነት፣ የተለያየ ፍላጎቶችና የተለያየ interest ያላቸው አካላትን በር ከፍቶ ማስገባት አንድነቱን ከማምጣት ይልቅ የበለጠ እንዲረበሽ፣ እንዲበረዝ፣ እንዲሳሳብ የሚያደርግ በመሆኑ በራስ ተነሳሽነት ንግግሮች መደረጋቸው ትልቅ ዋጋ አላቸው። አንደኛ መሬት ላይ ያለውን የሚከፈለውን ዋጋ፣ ህዝባችን እየከፈለ ያለውን ዋጋ፣ ንጹሐን እየተሰው በየዕለቱ የሚገጥመንን አጠቃላይ ፈተና የምናውቀው መሬት ላይ ትግሉን እየመራን ያለን ሰዎች በመሆናችን ምክንያት ትክክለኛ ችግሩንም የጋራ leadership ኡ እንዳይፈጠር ያደረጉትን መሰረታዊ ችግሮችም መሬት ላይ ያለን ሰዎች ውጭም በሌላ ቦታም ካሉ ሰዎች በበለጠ ስለምንረዳ even የአንድነቱንም አንድ የጋራ አመራር መፍጠሩንም ያለውን ጥቅም ጭምር ከማንም በላይ እኛ sense ስለምናደርገው በእኛ አነሳሽነትና አማካኝነት የሚደረግ ንግግር ምን ያህል አዋጭ እንደሆነ የሚያመላክት ነው። ይህ ሲባል በተለይ የሚዲያ አካላት አንድነትን constructive በሆነ መንገድ role በመጫወት ገንቢ በሆነ ሚና promote በማድረግ ወይም በማበረታታቸው የሚገኝ ነገር የለም እያልኩ አይደለም። እንደነኛ አይነት አንድነቶች በሚመጡ ጊዜ አሁንም ሕጸጽ እየተፈለገ አሁንም ችግር እየተፈለገ ከመተቸት እና ሌላ ነገር ከመጎተት ይልቅ በርቱ መባል ነው ያለበት። ይህ ነገር በሁሉም ቀጠና በሁሉም ጠቅላይ ግዛቶች ያሉ የፋኖ አደረጃጀቶች ወደ አንድ የሚመጡበትን ሁኔታም የበለጠ የሚያፈጥነው እንደሆነ ሊታወቅ ይገባዋል።
በጣም ከፍተኛ የሆነ ደስታ ነው የተሰማን በእኛ በኩል። በሌላ ቀጠናም ያሉ በተለይም ደግሞ ሸዋ አካባቢ ያሉ ሁለት የፋኖ አደረጃጀቶችም ወደ አንድ ወጥ አደረጃጀት እንዲመጡ በእኛ በኩል ገንቢ ሚና ለመጫወት ዝግጁ ነን። በዚህ አጋጣሚም ጥሪ ማቅረብ እፈልጋለሁ ለእነሱም ጭምር ከዚህ በኋላ እንደ አንድ ወጥ አንዱ በነገራችን ላይ አንድ የጋራ leadership እንዳይፈጠር አንድ ትልቅ ምክንያት ሆኖ የቆየው በየጠቅላይ ግዛቶቹ ሁለት እና እንደዛ አይነት አደረጃጀቶች መኖራቸው አንደኛው ጋር የሚኖረው ግንኙነት ሌላኛውን የማራቅ የሚመስል አይነት አቋም እንዲያዝ፣ የተለየ አሰላለፍ ያለ እንዲመስል ያደረገ በመሆኑ ምክንያት በየጠቅላይ ግዛቶቹ ወደ አንድነት መመጣቱ አንድ ወጥ የጋራ leadership ለመፍጠር ወይም ደግሞ አንድ የተዋሃደ የፋኖ ድርጅት ለመፍጠር ለሚደረገው ርብርብ ትልቅ ግብዓት የሚሆን፣ ትልቅ ተስፋ የሚሆን ጉዳይ ስለሆነ ይህንን በሚገባ የምንደግፈውና የምንችለውን አቅም ሁሉ contribute ልናደርግለት የሚገባ ጉዳይ ነው። በዚህ አጋጣሚ አንድ ወጥ የፋኖ አደረጃጀት ለመፍጠርም የሚደረጉ ንግግሮች እና ውይይቶች እንደቀጠሉ ናቸው። እንግዲህ በተደጋጋሚ ተናግረነዋል። አንዳንዱ ነገር እውን ሲሆን ብንናገረው መልካም ነው በሚል የያዝናቸው ነገሮች አሉ። በጣም በርካታ ሂደቶችን ሂደናል። ከዚህ በፊት ከነበሩ መጓተቶች ተወጥቶ በጋራ ኮሚቴዎች ንግግሮች እየተደረጉ ነው ያሉት። እንግዲህ ከዚህ በፊት ተናግረናል። ያው ከቀናት፣ ከወራት፣ ከሳምንታት በኋላ ይፋ ይደረጋል በሚል አሁን እንደዚህ አይነት promise መግባት ሳያስፈልግ በአጠቃላይ ስራው ላይ ግን ሙሉ ጊዜያችንን ጭምር ወስደን እየሰራንበት እንደሆነና እውን ለማድረግ የምንችለውን ጥረት እያደረግን መሆኑ ግንዛቤ እንዲወሰድ እፈልጋለሁ። ጎንደርና እንደዚህ አይነት መሰል የመገናኘት፣ የመነጋገር፣ የመዋሃድ፣ አንድ የጋራ አመራር የመፍጠር እንቅስቃሴዎችን ግን ማበረታታት እንደሚገባ በዚህ አጋጣሚ ማሳሰብ እፈልጋለሁ። አመሰግናለሁ።
አርበኛ አስረስ ማረ ዳምጤ፣ እንግዲህ በአስቸጋሪ ሁነቶች መካከል ይህንን ቃለ ምልልስ ስላደረክልኝ በመረጃ ቴሌቪዥን የአድማጭ ተመልካቾች ስም አመሰግናለሁ።